የሚመራው የኢትዮጵያ የተቃውሞ ፖለቲካዎች። በአዛውንቶች የሚመራው የኢትዮጵያ ተቃውሞ ፖለቲካ። ማክሰኞ ህዳር 18 ቀን 2011 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ ከተቃዋሚ ፓርቲ መሪዎች ጋር ስለ ዲሞክራሲና የምርጫ ስርዓት ስለማሻሻል የመከሩበት መድረክ በተለየ መልኩ የብዙዎችን ትኩረት ስቧል። መድረኩ በአዛውንት ወንድ ፖለቲከኞች የተሞላ መሆኑ የኢትዮጵያ የተቃውሞ ፖለቲካ ፊት አውራሪዎች በተለይም ለ4 ወይም ለ5 አስርት ዓመታት በተቃውሞ በቆዩ በእድሜ የገፉ አዛውንቶች መሆናቸውን ብዙዎችን ያነጋገረ ሆኗል። ወጣት ሴቶችና ወጣት ወንዶች በተቃውሞ ፖለቲካ ተሳትፏቸው ቦታቸው የት ነው የሚል መሰረታዊ ጥያቄ ጎልቶ እንዲወጣ አድርጓል ሊባል ይችላል። በሌላ በኩል ሴት በመብራት የሚፈለግበት መድረክ መሆኑን ተከትሎም ሴቶችን የማያሳትፉ ተቃዋሚዎችን እንቃወማለን የሚሉ አስተያየቶችን በማህበራዊ ሚዲያ ተንጸባርቀዋል። የስርዓተ ጾታና ሕግ አማካሪ የሆነችው ህሊና ብርሃኑ ሴቶችን የማያሳትፍ ተቃዋሚዎችን እንቃወማለን ሲሉ ድምጻቸውን ካሰሙት አንዷ ነች። ያለውን ስርዓት ክፍተትና ጉድለት እሞላለሁ ብሎ የተነሳ ተቃዋሚ ሴቶችና ወጣቶችን አካታች አለመሆን ተቃርኖ አለው ትላለች ህሊና። አንድን ስርዓት የተሻለ አድርጋለሁ ብሎ አካታች አለመሆን፣ ፍትህና መፍትሄ ሳይዙ መምጣት እርስ በርስ የሚጋጭ ነገር ነው። አካታች ሳይሆኑ ተቃዋሚ መሆን አይቻልም ትላለች። ወጣት ሴቶች በሁለት መልኩ ከፖለቲካ ተሳትፎ ውጪ እንዲሆኑ እንደሚደረግም ታምናለች ህሊና። ለዚህም ወጣት ሲባል የሚታሰበው ወንድ፣ ሴት ሲባል ደግሞ የሚታሰበው ትልልቅ ሴት መሆኑን በምክንያትነት ታስቀምጣለች። ስለዚህም ሴቶችን በተለይም ወጣት ሴቶችን ሳይዙ ዲሞክራሲያዊ ስርዓት መፍጠር የሚቻል አይደለም። አካታች ያልሆነ በቁጥር ብዙሃኑን የማይጨምር ፖለቲካ በብሔር ቢሆን ያስነውር ነበር። ወጣቱ ሀገር ተረካቢ ነው። እንዲሁም የሴቶች ተሳትፎና ወደ አመራርነት መምጣት ቀስ በቀስ ይመጣልም ይስተካከላል የሚሉ አስተያየቶችም አትቀበልም። ወጣት የነገ መሪ ነው በሚል ነገ ላይ እንጂ ዛሬ ላይ አይጠበቅም። ወጣት የሆንኩት ሰው የሆንኩትና ጉዳይ ያለኝ ዛሬ ነው። ስለዚህ የዛሬ እንጂ የወደፊቴ አይደለሁም። የሴቶች ተሳትፎ መሆን እንደሚገባው ሳይሆን ቀስ በቀስ እንደሚመጣ ነገር ነው የሚታየው። ህሊና እንደምትለው ምርጫ ቦርድ ተቃዋሚ ፓርቲ ሆኖ መመዝገብ የሚፈልጉ ድርጅቶች በሕግ የሴቶችና የወጣቶች ተሳትፎን ይሄን ያህል ብሎ ቁጥር በማስቀመጥ እንደ መስፈርት ቢያስቀምጥ ጥሩ ነው። በዚህ አስገዳጅ መስፈርት ድርጅቶቹ የግድ አካታች ይሆናሉ። በዚህ መልኩ የተጠናከረ ሕግ መኖር ደግሞ ፓርቲዎቹ እንዲሁም መቃወም ብቻ ሳይሆን የተጣራ የስርዓተ ጾታ ወጣቶችና ፖሊሲ እንዲቀርጹ እንደሚያደርግም እምነት አላት። በተቃውሞ ፖለቲካ አመራር ደረጃ ለምን የሴቶችና የወጣቶች ተሳትፎና አመራር አልታየም ለሚለው ከተቃዋሚ ድርጅቶች ይልቅ መንግስት ተጠያቂ እንደሆነ ዶክተር መራራ ይናገራሉ። ጥያቄውን የሚመልሰው የሀገሪቱ ፖለቲካ ነው ይላሉ። የኢትዮጵያ ፖለቲካ ጉዞ ላለፉት 40ና 50 ዓመታት ከቀውስ ወደ ቀውስ ነበር። በዚህ ጊዜ ውስጥ መንግስት ወጣቱን ሲያሳድድ፣ ሲገርፍና ሲገድል ነበር። ስለዚህም ወጣቱ ወይ እስር ቤት ወይ ስደት ላይ ነበር። ወጣቶችም አዛውንቶችም ያስፈልጋሉ የሚሉት ዶክተር መራራ በፓርቲያቸውና በወጣቶች በአዛውንቶች መካከል ምንም አይነት ችግር እንደሌለና አንጋፎቹ ወጣቶቹ ላይ መንገድ እንዳልዘጉ ያስረዳሉ። ጠቃሚውና ቀጣዩ እርምጃ መሆን ያለበት ወጣቱም አዛውንቱም የራሱን የቤት ስራ ቢሰራና በኢትዮጵያ ዲሞክራሲያዊ ስርዓትን ለማስፈን የሚታገሉ ሰዎች ትግሉን ቢገፋ የተሻለ እንደሆነ ያምናሉ።